Guys፣ በዚህ ሰዓት በተሰማ መረጃ እስራኤል ጉድ ሆናለች። ጉድ ያደረጋት ደግሞ ኤለን መስክ የሚያስተዳድረው Grok 4 የተባለው
Guys፣ ሰላሙ አለይኩም ተብለህ ሰላሙ አለይኩም ማለት ትችላለህ ወይስ አለይኩም ሰላም ነው? ኧረ ምን አይነት
ስናወራ፣ ቀጠሮ ስንይዝ ኢንሻ አላህ፣ አላህ ከፈለገ፣ እሱ ከሻው፣ ከወሰነ ይፈጸማል።
ከአላህ ውጪ የሚመለክ ነገር ግዑዝም ይሁን እስትንፋስ ያለው ነገርም ይሁን መክሉቅ ነው፣ ፍጡር ነው።
ቢስሚላህ፣ አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኑር family ዎች እንዴት አላችሁ? ዛሬም እንግዲህ እንደተለመደው አዝናኝ እንደዚሁም ደግሞ አስተማሪ ቆንጆ ቆንጆ ቪዲዮዎችን ወደ እናንተ ይዤላችሁ ቀርቤ ያለሁኝ። እንግዲህ አዶንያስን ታውቁታላችሁ። አዶንያስ TikToker ነው። በጣም ብዙ ተከታይ ያለው TikToker ነው። እሱ እንግዲህ ስለ እስልምና አንዳንድ ጥያቄዎች አሉኝ እያለ ስለ እስልምና መጠየቅ ጀምሯል። እኛ ደግሞ እንግዲህ ወደ እስልምና ጥያቄ ያለው ሰው ስናገኝ ያው ታውቃላችሁ፣ እኛ መጠየቅ እኛ ቤት በጣም በጣም የተወደደ የተፈቀደ ነገር ነው። ታውቃላችሁ፣ ወደ እስልምና ጥያቄ ያለው ማንኛውም አካል መጥቶ መጠየቅ ይችላል። እሱም እንግዲህ ጥያቄዎች አሉት። ኢንሻአላህ ለሱም ጥያቄዎች ብዙ ሙስሊሞች እንግዲህ መልስ እየሰጡን ነው የሚገኙት በቲክቶኩ ማለት ነው። እኛም ኢንሻአላህ ዛሬ ምንድነው ጥያቄውና እንደገና ደግሞ መልሱን ኢንሻአላህ እንሰጠዋለን ማለት ነው። በሌላ ጉዳይ ደግሞ የምንመለከተው እስራኤል ውርደታቸው ቀጥሏል እላችኋለሁ። የማይቻል ሆኗል ዘንድሮ በጣም አልሐምዱሊላህ የሚያስብል ነዋ። ወላሂ የእስራኤል የውርደት ነው። ብዙ ጥቃቶች፣ ብዙ በፊልስጤሞች ብዙ መከራ ብታዘንብም እስራኤል ግን ወላሂ ሀቂቃ ነው የምላችሁ በጣም እየተዋረደች ነው ያለችው። በዓለም እንደዚህ አይነት ተቃውሞ ደርሶባቸው ከሂትለር በኋላ እንደዚህ አይነት መገለል በዓለም ደርሶባቸው አያውቅም ማለት እችላለሁ። ሀቂቃ እውነት ለመናገር ብዙ የአውሮፓም እንደዚሁም ደግሞ በተለያዩ ከተማ የሚኖሩ የዓለም ሕዝብ እንግዲህ በእስራኤል ላይ ብዙ አይነት ተቃውሞን እያሰማ እንደሆነ በማስረጃ አሳይቻችኋለሁ። ዛሬም አዲስ አዲስ ነገር ተከስቷል። ኢንሻአላህ እሱንም የምንመለከት ይሆናል። መጀመሪያ ግን የምናየው አንድ ወንድማችን አለ። በጣም እኔ ዳዕዋ አደራረጉ በጣም የተመቸኝ፣ እዛ ላይ ደግሞ በቃ የሚያነሳቸው ሀሳቦች በጣም best የሆኑ ሀሳቦች፣ ቲክቶክ ላይ እንደዚህ አይነት ወንድሞቻችን ቢበዙ እላለሁኝ። እስኪ ኢንሻአላህ እስቲ ልጅየውን እንመልከተውና የእናንተን ሀሳብ ደግሞ እቀበላለሁ።
የሁሉም ነገር ጅማሮ አይንሽታይን ነሽ እንትና ነሽ አንዳቸውም ሳይፈጠሩ ቁርአን ነግሮን ነበር universe ኡ እንዴት ጀመረ። But let me tell you before that፣ በ1927 ጆርጅ ሎሜተር Big Bang theory ን አቀረበ። ምንድን ነው እሱ? ዓለም በሙሉ አንድ ትንሽዬ ነጥብ ነበረች። ሁሉም ነገር ከዛው ተስፋፋ። ይኸው ዓለም ዛሬ የምናየውን ቅርጽ ያዘች። በ20ኛው ክፍለ ዘመን ናሳም ይሄንኑ እውነታ አጽድቆ ነበር። But what is amazing፣ ከሺህ ምናምን ዓመት በፊት አላህ ሱብሓነሁ ወተዓላ ነግሮን ነበር። أولم ير الذين كفروا أن السماوات والأرض كانتا رتقا ففتقناهما። እነዚህ የካዱት ሰማያትና ምድር የተጣበቁ መሆናቸውንና የለያየናቸው መሆናችንን አይመለከቱምን? Big Bang, it is what it is። መች እዚህ ጋር ቆመና universe ኡ ሁሌ ይለጠጣል አሉ። በ1929 ኤድዊን ሀብል የተሻለ ቴሌስኮፕ ተጠቅሞ ይሄን እውነታ አረጋግጦ ነበር። ያዝ እንግዲህ ይሄም literally ቁርአን ውስጥ ቁጭ ብሎ ነው ያለው። والسماء بنيناها بأيد وإنا لموسعون። ትርጉም ሰማያትንም ገነባን እኛው እናሰፋታለን እንለጥጣታለን። አጃኢብ! እውቀት የሚባል ባልነበረበት በዛ በረሃ ውስጥ ይሄን ጉዳይ ለህዝቡ ያስረዳ ሰው እንዴት አውቆ ነው? በድንገት ነው ወይስ የአላሁ ጀለ ወዓላ ዋህይ? መልሱ ለእናንተ ትቻለሁ። ቪዲዮውን share አድርጉት። والدال على الخير كفاعله።
ማሻአላህ ወላሂ ማሻአላህ። እስቲ እናንተም ሁላችሁም እንዴት ነው ወዳችሁታል? ማሻአላህ በሉ። እኔ ከወደዳችሁት ማሻአላህ በሉ። እኔ በጣም ወድጀዋለሁኝ። ወላሂ የሚያነሳችሁ ሀሳቦች እዛ ላይ ደግሞ እንትን ነው wise ሆኖ እውቀት ጋር ነው የሚናገራቸውና ዳዋዎችን ሱብሃነላህ፣ አላህ ያበርታህ፣ አላህ በዚህ ነገር ላይ አላህ ያቆየህ። ቲክቶክ ላይ እንደዚህ አይነት best የሆኑ ማለት ጥሩ ሀሳቦችን እያነሱ ወደ እስልምና ስለ እስልምና ጥሩ ገጽታ የሚሰሩ ወንድሞቻችንን ማሻአላህ በርቱ ማለት እንፈልጋለን። ሁላችሁም ቲክቶክ ላይ ዘወር የምትሉ ግለሰቦች ካላችሁ፣ የኑር ቤተሰቦች ካላችሁ እንዳታልፉታ፣ follow አድርጉት ኢንሻአላህ ማበረታታት ስለሚገባ ማለት ነው። እስኪ እንግዲህ ስለ እስራኤል ጉድ ሁናለች እየተባለ ነው። ምንድን ነው የተከሰተው የሚለውን አብረን እንከታተልና ብዙ የምናወራው ነገር አለ ያ ጀማዓ።
Guys፣ በዚህ ሰዓት በተሰማ መረጃ እስራኤል ጉድ ሆናለች። ጉድ ያደረጋት ደግሞ ኤለን መስክ የሚያስተዳድረው Grok 4 የተባለው የ chatbot ሲሆን X ላይ ወይም ደግሞ ትዊተር ላይ ብዙውን ጊዜ እንደ chatbot የሚያገለግል application ነው። ታዲያ እሱ ስለ እስራኤል በተጠየቀበት ወቅት እስራኤል ማለት በቀጥታ አሜሪካ ላይ የተጣበቀችም ጥገኛ ህዋስ ወይም ደግሞ እኛም እንደምንለው parasite ነች ሲል ነው የገለጻትም። ይህንን ተከትሎም ታዲያ በርካቶች በ Grok 4 ላይ ቁጣቸውን እየገለጹ ይገኛሉ። የእስራኤል መንግስትም ታዲያ ይህንን chatbot ም ለማገድ እንቅስቃሴ እያደረገ ይገኛል። በአጠቃላይ ይህ chatbot ም ስለ እስራኤል ምንም ጥሩ ጥሩ ነገሮችን አይመልስም። ይህም ታዲያ አሁን ላይ መነጋገሪያ ሆኗል።
ሱብሃነላህ፣ እንግዲህ እየወጣ ያለው መረጃ ይህ ነው። By the way ትናንትና ወዲያም በሰራኋቸው ቪዲዮዎች አሳይቻችኋለሁኝ። በመላው ዓለም እንግዲህ የሁዲዎች በጣም ብዙ ተቃውሞ እየደረሰባቸው ነው ያሉት። በሚዲያ በምን ሸፋፍነው እንግዲህ ስለ በጎነታቸው እያወሩ ሸፋፍነው የነበሩት ሁላ አሁን ክፋታቸው ለዓለም እየታየ ብዙ ዓለም ማህበረሰብ እየገፋቸው ነው የሚገኙት። እንግዲህ ደግሞ አሁንም ውርደታቸው ቀጥሏል ማለት ነው። እውነትም parasite የሆነች ሀገር ናት። ከዚህ በፊት እኔም ብያችሁ ነበር። By the way እስራኤል ያለ አሜሪካ ምንም አይነት ህልውና የላትም። ምንም አይነት እንኳን ኢራንን ይቅርና ሐማስን እየተዋጋች መቀጠል አትችልም ብያችሁ ነበረ። ሀቂቃ proof ነው ያደረገልን። እኛ እናውቃለን ሐማሶች በጣም ጠንካራ እንደሆኑ፣ ፊሊስጤሞች ጠንካራ እንደሆኑ እናውቃለን። እስራኤል ውድቀቷ ቅርብ ነው ኢንሻአላህ እላችኋለሁኝ። እስቲ ቀጣይ የምናየው ቪዲዮ እና ውድቀቷ የሚያስደስታችሁ ሰዎች comment ላይ ሀሳባችሁን አስቀምጡ። ድል ለፊልስጤማውያን እያልን ነው የዛሬውን ቪዲዮ የምናየው ኢንሻአላህ። ቀጣይ የማሳያችሁ ቪዲዮ አዶንያስ ስለ እስልምና ያለው ጥያቄ አለ። እሱን ቪዲዮ እንከታተልና መልሱን አብረን እንሰጣለን ኢንሻአላህ።
Guys፣ ሰላሙ አለይኩም ተብለህ ሰላሙ አለይኩም ማለት ትችላለህ ወይስ አለይኩም ሰላም ነው? አረ ምን አይነት ሰላሙ አለይኩም ብሎኝ ሰላሙ አለይኩም አልኩት። ምን አለበት guys? አለይኩም ሰላም፣ አለይኩም ሰላም አይደለ? ሰላሙ አለይኩም ሰላም አለይኩም ይባላል። አለይኩም ሰላም አለይኩም። ነቢል post ያለው እንትን አለ። በእናትህ አይምሮ ሲዘገይብህ እኮ ነው። ፈጥኖ ሰው ሰላም ሲልክ በቃ የምትናገረው ነገር አታውቅም። ሰላሙ አለይኩም ሰላሙ አለይኩም ተብዬ እኔም ሰላሙ አለይኩም ወይስ አለይኩም ሰላም?
እንግዲህ ይህ ወንድማችን ስለ እስልምና ጥያቄዎች አሉኝ እያለ ነው። ሰላሙ አለይኩም ሲባል ደንግጦ መሆን አለበት። መልሶ አሰላሙ አለይኩም ያለው ወአለይኩም ሰላም ብሎ ነው መመለስ ያለበት። አላኩል ያህል ግን ስለ እስልምና እንደዚህ positive የሆነ ማለት የተሻለ ሀሳብ ያላቸው ሰዎች ሳገኝ እኔ ሀቂቃ በጣም ደስ የሚለኝ፣ ለኑር ቤተሰቦችም አምጥቼ አስተዋውቃቸዋለሁኝ። ለእስልምና ጥላቻ ያላቸው ሰዎች ስናገኝ ደግሞ እንድትጠነቀቋቸው፣ next ደግሞ ስታገኟቸው ክፋታቸው እንድታውቁ ወደ እናንተ እንደዚሁ ይዤ እቀርባለሁ። ይህ ወንድማችን እንግዲህ ወደ ካናዳ ነበር የሚኖረው። አሁን ነው እንግዲህ በቅርቡ ወደ ኢትዮጵያ የመጣው። ኢትዮጵያ እንግዲህ ሲመጣ ብዙ ሙስሊም ጎረቤቶች እንዳሉት በዛውም ሀሳቡን እየሰጠ ነው ማለት ነው። ኢንሻአላህ ያው እንግዲህ ደግሞ ሙስሊም የለም ምናምን የምትሉ ሰዎች I'm sorry፣ እኔ በጣም አዝናለሁኝ። እንግዲህ አዶንያ ሳያስበውም ቢሆን መስክሯል። ሙስሊሞች አዲስ አበባ ላይ ያው እንደምናውቀው በጣም ጠንካሮች ነን። ኢንሻአላህ በዚሁ እንቀጥላለን።
ስናወራ፣ ቀጠሮ ስንይዝ ኢንሻአላህ አላህ ከፈለገ፣ እሱ ከሻው ከወሰነ ይፈጸማል። Meeting ን ስትዘጋ ነገ ኢንሻአላህ፣ የሆነ ነገር አደርጋለሁ ስትል ነገ ኢንሻአላህ። እኛ አይደለንም፣ የእጁጅ ወመእጁጅ ተዘግቶባቸዋል። ቀዳዳው የሚከፍቱት ኢንሻአላህ ያሉ ቀን ነው። ነቢዩ ዓለይሂ ሰላቱ ወሰላም የእጁጅና መእጁጅ እኮ በየቀኑ ያንን ጉድጓድ ለመክፈት ሁሌም ይሞክራሉ። ቆፍረው ቆፍረው ስንዝር ሲቀርባቸው ነገ እንከፍተዋለን ብለው ይመለሳሉ። አፈሩ ተንዶ ይቆያቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ ግን አንዴ ይላል አላህ ሊወጡ የወሰነ ቀን የነሱ የሥራ አመራር ነገ እንቆፍረዋለን ኢንሻአላህ ይላል። ያኔ እንደነበረ ያገኘዋል፣ ከፍተው ይወጣል። وهم من كل حدب ينسلون ነው የሚለው አላህ። ምድርን ይሞሏታል። እንዳንበጣ ናቸው። ያገኙትን ሰው እየበሉ፣ ውሃውን እየጠጡ፣ አዝርዕት እያወደሙ የሚሄዱ አስፈሪ ፍጡር ናቸው። ኢንሻአላህ የህይወታችን መርህ ነው። ተሳክቶ ስናይስ ይህ የጌታዬ ችሮታ፣ ቤት ገዛ፣ መኪና ገዛ፣ በትምህርት ውጤታማ ሆንክ፣ ፕሮጀክቶች ስኬት ላይ ደረሱ። هذا من فضل ربي፣ በችሮታዬ إنما أوتيته على علم عندي። ይሄ የነቃሩን መንገድ። ሙእሚን ነቢዩ ዓለይሂ ሰላቱ ወሰላም መካን ከፍተው ጦር ይዘው ሲገቡ አሸነፉ። መንገዱ ተከፈተላቸው። ራዊል ሐዲስ ምን ይላል? የግመሊቱ ኮረቻ ላይ ግንባራቸውን ደፍተው ነው የገቡ። አሸናፊ ንጉሥ ሆኖ አይደለም የገቡ። جاء نصر الله والفتح፣ የአላህ ድል የአላህ መከፈት መጣ። ተደፍተው ነበር የገቡት ግንባራቸው። ድል ስታገኝ ጌታዬ ያንተን፣ አንተ ባትሆን ይሄ ስብሰባ አይሳካም። አንተ ባትፈቅድ ኑሮ ይሄ ንግዴ ስኬታማ አይሆንም። አንተ ባትፈቅድ ይሄ ሽምግልና ጥግ አይደርስም። هذا من فضل ربي። ውጤትን ወደ አራህማን ማስጠጋት።
እንግዲህ ኡስታዛችን ስለ ኢንሻአላህ በደንብ አድርጎ ነው ያብራራልን። ከዚህ በኋላ ኢንሻአላህ ሁሉንም ነገር ስናደርግ፣ ፕላን ስናደርግ ኢንሻአላህ እያልን ነው ፕላን ኢንሻአላህ የምናደርገው ማለት ነው። እኔም next ኢንሻአላህ ለእናንተ ቆንጆ ቆንጆ ቪዲዮዎችን አደርሳለሁኝ፣ for example ማለት ነው። አላኩልህን እንግዲህ next የማሳያችሁ ቪዲዮ ፍጡር ለሚገዙ ሰዎች ነው። እንግዲህ ፍጡርን ለሚያመልኩ ሰዎች እንግዲህ ወንድማችን ሰለምቴው ካሊድ እንግዲህ ስለ ፍጡር መገዛት እሱም የኖረበት ስለሆነ በደንብ አድርጎ ስለሚያውቀው ማለት ነው ይነግረናል። እሱም ቪዲዮ እንድትከታተሉ ጋብዛችሁ።
ከአላህ ውጪ የሚመለክ።
ነገር ግዑዝም ይሁን እስትንፋስ ያለው ነገርም ይሁን መክሉቅ ነው፣ ፍጡር ነው። ይሄ ደግሞ ቁርአን ስላለ ብቻ አይደለም። በነገራችን ላይ የአንዳንድ ሃይማኖቶች mythology ያቸውን ስናይ፣ ቴዎሎጂያቸውን፣ ስነ መለኮታቸውን አስተምሮ ስንመለከት አምላክ አምላካዊ ባህሪ ሳይሆን ሰዋዊ ባህሪ አለው። እኔ አንድ በጣም ምን አይነት logic እንደሆነ የማይገባኝ በጣም የወረደ logic አንዳንድ ጊዜ በ social media ዎች ላይ ሲዘዋወር ያለው ምን ይለዋል መሰለ? ቁርአን ولم يتخذ ولدا ይላል። አላህ ልጅ አልያዘም ይላል አይደል? ምን ይላሉ እነዚህ አምላክ ልጅ አልያዘም የሚሉት ሰዎች ይላሉ፣ እኛን ማለታቸው፣ አምላክ ልጅ ይዟል የሚለውን የእኛን ሐሳብ፣ አምላክ ወልዷል የሚለውን የእኛን ሐሳብ ያጥላላሉ፣ ሙስሊሞች ማለት ነው፣ ያጥላላሉ። እስቲ አንድ ነገር ልጠይቃችሁ ይላል። ስትሉ ብላችሁ ስትሰሙ logic መሆኑ ነው። እህ ብላችሁ ስትሰሙ አምላክ ሁሉን ነገር ማድረግ አይቻለውም? ይቻለዋል ይላል ታዳሚው። አዎ፣ አምላክ ሁሉን ነገር ማድረግ የሚቻለው ከሆነ፣ ለሱ የሚሳነው ነገር ከሌለ፣ ምንም የማይሳነው ጌታ ሁሉን ማድረግ፣ አስምሩበት እሺ፣ ሁሉን ማድረግ የሚችለው ጌታ ራሱን ሰው ቢያደርግ፣ ሰው ሆኖ ቢመጣ፣ ፍጡር ሆኖ ቢገለጥ፣ ስጋዊ ቢሆን፣ መለኮትና ስጋ ቢዋሃድ ምን ችግር አለው ይለዋል። ሁሉን ነገር ማድረግ ይችላል። وهو على كل شيء قدير ቁርአን የሚያስተምረው ነው። ሁሉን ነገር ማድረግ ይችለዋል ጌታ ብላችሁ ስታበቁ ሰው ሆነ ብለን ስንነግራችሁ ለምንድን ነው መቀበል የሚከብዳችሁ ይላሉ። ስለዚህ logic ኡ ምንድነው? አላህ ሁሉን ነገር ቻይ ስለሆነ፣ እንደውም አንዳንድ ጊዜማ የኛ አምላክ versus your አምላክ፣ ከኛ አምላክ የእናንተ አምላክ የሚባል የህፃናት ጨዋታ ሁላ አለ። እኔ አላህን ከማንም ጋር አላወዳድረውም። እንዴት የመጨረሻ እኮ የለ ቴዎሎጂያቸው የወደቀ ቴዎሎጂ መሆኑ ማሳያው አምላካችን ብለው የሚያስቡትን ከሌላ አምላክ ብለው ከሚያስቡት ጋር compare ያደርጉታል፣ ያነጻጽሩታል። እንዴት ለምሳሌ እኔ ከማንም ጋር አላህ ወይስ እከሌ አምላክ በሚል ርዕስ ሰጥተን ልንወያይ አንችልም። Politically incorrect statement እንዳይሆንብኝ ልሻገርና ምሳሌ ልስጣችሁ። ምሳሌ እንደ ምሳሌ ነው። Okay፣ አንድ የቡድሃ እምነት ተከታይ ጋር ብንገናኝ አምላክ ወይስ ቡድሃ፣ አምላክ አላህ ወይስ ቡድሃ የሚል ርዕስ ሰጥቼ ልከራከር አልችልም። በፍጹም አላደርገውም። ለምን? እንዴት አላህን ቡድሃ ጋር compare አደርገዋለሁ? እንዴት አነጻጽረዋለሁ? No, no፣ እንደዛ ልናወራ አንችልም። It's impossible ነው፣ አይቻልም። እኔ ስለ አላህ አምላክ ነው ብዬ አምናለሁ። ያንን በ logic፣ በምክንያት፣ በመለኮታዊ መገለጥ አስረዳለሁ። ቡድሃ አምላክ ነው ብሎ የሚያስብ ከሆነ ወይም ስለ ቡድሃ ያለውን አመለካከት እሱ ከመጽሐፉ ያስረዳኛል እንጂ አላህ ወይስ እከሌ ብዬ ጌታዬን ከሌላ ጋር ፍጡር ጋር compare ላደርገው አልችልም፣ ላነጻጽረው አልችልም። በአቂዳ አስተምሮቱ ስህተት ነው። ليس كمثله شيء وهو السميع البصير ነው። ምን ይሉሃል? አምላክ ነው ብሎ የሚያስቡትን አካል ከሌላ አምላክ ብሎ ከያዙ ሰዎች ጋር compare ውስጥ ከገባ ስለ አምላክ ያለው አመለካከት የወረደ ነው። ለማንኛውም ወደ ነጥቤ ልመለስ። ሁሉን ነገር ቻይ ስለሆነ ሰው ቢሆን ምን ችግር የለውም።
እንግዲህ ለዛሬ ያዘጋጀኋቸው ቪዲዮዎች እነዚህ ነበሩ። እንግዲህ በሶብር 15 ደቂቃ ኑር ሚዲያ ጋር ስለቆያችሁ በጣም በጣም አመሰግናለሁ። ደስ ብሎኛል። እንግዲህ next ኢንሻአላህ በሌላ ቆንጆ ቆንጆ ቪዲዮዎች ተመልሰን የምንገናኝ ይሆናል። እነዚህ ቪዲዮዎች ደግሞ እንግዲህ እናንተ ጋር ብቻ እንዳይቀሩ ኢንሻአላህ like አድርጉት ለብዙ ሰዎች እንዲዳረስ። Subscribe ያላደረጋችሁ ወንድሞች ካላችሁ ደግሞ ኢንሻአላህ subscribe እያደረግን ኢንሻአላህ ጀማዓችንን እናጠናክራለን። ለዛሬ የተዘጋጁት እነዚህ ቪዲዮዎች ነበሩ። Next በሌላ የሚያማምሩ ቪዲዮዎች ተመልሰን የምንገናኝ ይሆናል። ለዛሬ ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።